አጨዳ ይሆንለት ሲያብር ነው ከአንዱ ጋር ምርት የሚሰምርለት። ሸማዬ እንዲጎላ እንዲታይ ጥለቱ የክሩ ህብር ነው ውበቱ ጥምረቱ።
ከአንድ ሰው ድምፅ ይልቅ የብዙ ይሰማል። ህብረት እንዲህ ነው ከሩቅ ያስተጋባል።
መዘመን ይሉት ቃል የሚፈታ ትርጉሙ ህብረትን ሲይዝ ነው የሚገዝፈው ስሙ።
ህብረት ባንክ፣ በህብረት ሰርተን በህብረት እንደግ።
የኢቲቪ ስፖርት ዜና ስፖንሰር ህብረት ባንክ አክሲዮን ማህበርን እናመሰግናለን። ከተደጋጋሚ የመርሃ ግብር ለውጦች በኋላ ዛሬ የተካሄደው የኢትዮጵያ ቡናና መቀለ 70 እንደርታ ጨዋታ ያለ ግብ 0-0 ተጠናቀቀ። በሜዳ ላይ ከነበረው በላይ ትኩረት ስቦ የነበረው የደጋፊዎች ሁኔታ ሰላማዊና ማራኪ ድባብ የተስተዋለበት ነበር። በሜዳ ላይ ጨዋታ በሁለቱም በኩል ሲደረጉ የነበሩ የማጥቃት እንቅስቃሴዎች በአብዛኛው መሀል ሜዳ ላይ ተቆራርጠው የሚቀሩም ነበሩ። በአዲስ አበባ ስቴዲየም አስቀድሞ የዘነበው ዝናብ ለዚህ አስተዋጽኦ ነበረው። ለግብ የቀረቡ የሚባሉት አጋጣሚዎችም ቢሆኑ ያን ያክል አስደንጋጭ አልነበሩም። መቀለ 70 እንደርታ ግን በአንድ አጋጣሚ የሚያስቆጭ አጋጣሚ አምልጦታል። በዚህ መሰረት ሁለቱም አንዳንድ ነጥብ ተጋርተው መውጣት ችሏል። ሊጠናቀቅ ሶስት ጨዋታዎች በቀሩት በሊጉ ደረጃ መቀለ 70 እንደርታ ከመሪው ፋሲል እግር ኳስ ክለብ በ2 ነጥብ ርቆ ሁለተኛ ላይ ተቀምጧል። ኢትዮጵያ ቡና በበኩሉ በ35 ነጥብ ወደ ዘጠነኛ ከፍ ብሏል። ከ8 ሳምንት የሊጉ ጨዋታ ቀጣይ ቅዳሜና እሁድ ሲደረጉ ሰኔ 30 ደግሞ የመርሃ ግብሩ ፍጻሜ ይሆናል ተብሎ ይጠበቃል። ሰበታ ከተማ አንድ ቀሪ ጨዋታ እየቀረው ወደ ፕሪሚየር ሊጉ መቀላቀሉ ይታወሳል። ቡድኑ ከ8 ዓመታት በኋላ ወደ ፕሪሚየር ሊጉ መመለሱ ደስታን እንደፈጠረላቸው ተጫዋቾች ተናግረዋል። መላኩ ቢራራ ተጨማሪ አለው።
በኢትዮጵያ ከፍተኛ ሊግ ሲወዳደር የነበረው ሰበታ ከተማ አንድ ቀሪ ጨዋታ ያለው ወደ ፕሪሚየር ሊጉ ማደጉን አረጋግጧል። በምድብ ሀ ተደልድሎ የውድድር ዓመቱን ሲያካሂድ የቆየው ሰበታ ከተማ 21 ጨዋታዎችን አድርጎ 45 ነጥብ የሰበሰበ ሲሆን በ12 ጨዋታዎች ድል ቀንቶት በዘጠኙ አቻ ሲለያይ እስካሁን ምንም ጨዋታ አለመሸነፉ ይታወቃል። ከለገጣፎ ለገዳዲ ጋር በደረጃ ሰንጠረዡ አንገት ለአንገት ተያይዘው ጠንካራ ፉክክር ሲያደርጉ የነበሩት ሰበታዎች አንድ ቀሪ ጨዋታ ያላቸው ከተከታያቸው ለገጣፎ አቻ መለያየታቸው ለሚቀጥለው ዓመት የኢትዮጵያ ፕሪሚየር ሊግ ተሳትፏቸውን አረጋግጦላቸዋል። ከ8 ዓመታት በኋላ ወደ ፕሪሚየር ሊጉ መመለሳቸው ልዩ ስሜት እንደፈጠረባቸውና የነበሩበት ምድብ ጠንካራ ስለመሆኑ አምበላቸው ጌታሁን ኃይለማርያም እንዲህ ይላል።
የኛ ምድብ ከባድ ነው። ሁለት አምና ከፕሪሚየር ሊግ የወረዱ ቲሞች ኤሌክትሪክ፣ ወልዲያ እኛ ምድብ ነው የገቡት። ያው ከመጀመሪያው ጀምሮ ጠንካራ ምድብ እንደሆነ አውቀን ነበረ። ለሱም ከዝግጅት ጀምሮ በስራ ስንሰራ ነበር። እንዳልኩ ከቢሮም ከደጋፊውም ከተለያዩ በቃ ቁርጠኛ ነበርን ፕሪሚየር ሊግ ለመግባት፣ እሱን አሳክተናል። ደስ ብሎናል።
ዘንድሮ በሶስት ምድብ ተከፍሎ ውድድሮቹን ሲያካሂድ የነበረው የኢትዮጵያ ከፍተኛ ሊግ ከየምድባቸው በአንደኝነት ያጠናቀቁትን ቡድኖች ወደ ፕሪሚየር ሊጉ ማሳደጉ ይታወቃል። በምድብ አንድ አማራ ውሃ ስራዎች ኮንስትራክሽን ድርጅት ወደ አንደኛ ሊግ መውረዱን ያረጋገጠ ቡድን ነው። የሰበታ ከተማው ናትናኤል ጋንቹላ በውድድር ዓመቱ 11 ጎሎችን ከመረብ በማሳረፍ የቡድኑ ከፍተኛ ጎል አስቆጣሪ ተጫዋችም ነው።